ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሰሞንኛ ዝግጅታችን ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። የሰሞንኛ ዝግጅታችን በመጀመሪያ ወደ እናንተ የሚደርስበት ሰዓት አርብ በዚህ ሰዓት ነው ማለት ነው፣ በቀጥታ ስርጭት ወደ እናንተ የሚደርሰው። በድጋሚም ግን እሁድና ቅዳሜ ላይ ታገኙናላችሁ። ዛሬ ሶስት ርዕሰ ጉዳዮችን መርጠንላችኋል። ካስ ማስረሻና እኔ ማህደር ብርሌው አብረናችሁ እንቆያለን።
በቆይታችን እንግዲህ ማህደር የተለያዩ ርዕሰ ጉዳዮችን ሶስት በዋናነት ሀገራዊ የምክክር ኮሚሽን፣ ሀገራዊ ምክክሩ ዋና ትኩረት እሱን እናደርጋለን። ሌላም ርዕሰ ጉዳይ አለ።
አዎ፣ እንግዲህ ወደ ውጭ ስንሄድ የሩሲያና ዩክሬን ጦርነት ዛሬ በነገርህ ላይ 1030ኛ ቀኑ ነው እና ደግሞ ከሀገራዊ ምክክር ኮሚሽኑ ስራ አሁናዊ ሁኔታዎች በተጨማሪ የኢትዮ ሶማሊያ የሰሞኑን ስምምነትም እናነሳለን።
ወደ መጀመሪያው ርዕሰ ጉዳይ ሀገራዊ ምክክር ጉዳይ እንሂድ። ለመሆኑ ሀገራዊ ምክክር ለምን ያስፈልጋል? አንድ ሀገር ሀገራዊ ምክክር ሲያስብ ምን ግብ ወይም ምን ዓላማ አስቀምጦ ነው የሚሉትን ነገሮች ማንሳት እንችላለን። እንግዲህ ሀገራዊ ምክክር አንድ ሀገር በተለያየ ችግር ውስጥ በተለይ የፖለቲካ አለመረጋጋት ሲኖር፣ በሀገር ውስጥ ደግሞ የሚደናቀፍ የሰላም እንቅስቃሴ ሲኖር፣ እንዲሁም ደግሞ በተለያየ ሀገሪቱ ውስጥ ችግር አለ ተብሎ በሚታመንበት ሰዓት ላይ ያን ችግር ለዘመናት የቆየውን ችግር ለመፍታት ዜጎች ቆም ብለው ለመፍታት ለመነጋገር ችግሩን በውይይት ለመፍታት የሚያደርጉበት ሀሳብ ወይም ምክክር ነው። እንግዲህ በተለያዩ የህብረተሰብ ክፍሎች መካከል በዋናነት የሀሳብ ልዩነቶች ሲፈጠሩ፣ ከዛ ባለፈ ደግሞ በከፍተኛ የፖለቲካ ቀውስ ውስጥ ሲገኝ፣ ከጦርነት በኋላ ደግሞ በተከሰቱ ሁኔታዎች ውስጥ የሚከሰቱትን ነገሮች ግጭቶችን በዘላቂነት መፍትሄ ለመስጠት ሀገራት የራሳቸውን የምክክር ያካሂዳሉ ማለት ነው።
አዎ፣ እንግዲህ በአፍሪካ፣ ኤዥያ እንዲሁም በሌሎች የዓለም ሀገራት አስፈላጊ ሆኖ ሲገኝ የተለያየ ጊዜ ሀገራዊ ምክክር ተደርጓል። የተሳካላቸው አሉ። ነገር ግን ከጅምሩ የታሰበለትን ዓላማ ያልመታ ሀገራዊ ምክክር ያደረጉም አሉ። እንደ ሀገራችን ባለው ሀገራት ሀገራዊ ምክክርን ማድረግ በጣም ወሳኝ እድል ነው ለእያንዳንዱ ዜጋ እንዲሁም ለሀገሪቱ እንደ ሀገር ለውጤታማነት ላለው መንገድ ማለት ነው። በሀገራችን ፖለቲከኞች፣ የሀሳብ መሪዎች እንዲሁም የተለያዩ የህብረተሰብ ክፍሎች በተለያዩ ሀገራዊ ጉዳዮች ላይ የጋራ መግባባት እንደሌላቸው እናያለን አይደለ? የማይስማሙባቸው አለመግባባት ብቻ ሳይሆን ወደ ግጭት የሚወስዱ ችግሮች ሁሉ እንደ ሀገር ማየት ከጀመርን ብዙ አስርተ ዓመታትን አስቆጥረናል። ስለዚህ ሀገራዊ ምክክር በወሳኝ ሀገራዊ ጉዳዮች ላይ የጋራ መግባባት ለመያዝ ወሳኝ ጉዳይ ነው ማለት ነው።
አዎ፣ በዚህ በተለይ የዓለም ሀገራት ተሞክሮዎችም የሚያሳዩት ይህንን ነው። እንግዲህ በአንድ ሀገር ውስጥ የሚገኙ ዜጎች የዚህን የፈለገ ያህል የፖለቲካ ልዩነት ቢኖር፣ የፈለገ የውስጥ የሰላም ችግር ቢኖርባቸውም በእርግጥም በሀገር ውስጥ ያለውን ችግር ተወያይተን መፍታት እንችላለን የሚለው የመጀመሪያው ደረጃ እምነት መኖር መቻል አለበት። በዚህም ደግሞ ሁሉን አካታች የሆነ አሳታፊ የሆነ የፖለቲካ ምሁራንን ሊሆን ይችላል። እንደገና ደግሞ በሀገር ውስጥ የሚገኙ የተለያዩ ብሔሮች፣ ብሔረሰቦችና ሕዝቦችን ያካተተ ብዝሃነትን ያካተተ መሆን መቻል አለበት። ይህንን የሀገራዊ ምክክር ኮሚሽን ሲካሄድ ማለት ነው። የሀገራዊ ምክክር ሲካሄድ እንግዲህ በርካታ ነጥቦችን በሀገር ውስጥ ማካተት መቻል አለበት። ዜጎቹ በተለይ የሃይማኖት አባቶች፣ የፖለቲካ ሰዎች፣ ምሁራን የነቃ ተሳትፎ ማድረግ መቻል አለባቸው። ችግሩ ምኑ ላይ ነው? የችግሩ ማጠንጠኛ አጀንዳዎችንም መለየት መቻል አለባቸው። ያ ሲሆን ነው እንግዲህ በዋናነት የሀገር ምክክር ውጤታማ ሊሆን የሚችለው ማለት ነው። እንደ ኢትዮጵያ የሀገር ምክክር ያስፈልጋል ተብሎ ሲታመንበት በመርህ ደረጃ የተቀመጡ በዋናነት አካታችነት በዋነኛነት የያዘው ነው። ግልጽነት መኖር መቻል አለበት። ታማኒ በተለይ መቻቻልና መከባበር መኖር መቻል አለበት። እንደ ሀገራችን በተለይ ኢትዮጵያ ላለፉት በርካታ ዓመታት በሀሳብ የበላይነት በተለይ የጨቋኝ ተጨቋኝ ትርክት የበዛበት ዘመን እንደነበርም ይታወቃልና ጊዜ እንደነበር ይታወቃልና ይህንን ችግር በተለይ የሀሳብ የበላይነት ለመያዝ የህግ የበላይነት እንዲከበር ዜጎች በራሳቸው ሀገር ላይ ታማኒ ፍትሐዊ የሆነ እንዲሁም የኢኮኖሚ እድገትን ለማስመዝገብም የራሳቸውን ሚና እንዲወጡ ከፍተኛ የሆነ ምክክር ያስፈልጋል ተብሎ ታምኖበት ነው እንግዲህ ይህንን ነገር ለማካሄድ ሰፊ ስራዎች እየተሰሩ የሚገኙት።
አዎ፣ በሀገሪቱ የተለያዩ አካባቢዎች ዘርፈ ብዙ ጥያቄዎች አሉ። እነዚህ ጥያቄዎች ወደ መሀል መጥተው በተወካዮች አማካኝነት ተነጋግሮ የጋራ መግባባት ላይ መድረስ ያስፈልጋል ማለት ነው።
ልክ ነው።
እንግዲህ በሀገራችን ሀገራዊ ምክክር በ3 ዓመት ሂደት ውስጥ ተጠናቆ ሀገራዊ መግባባት ያለባት ሀገር መፍጠር ተብሎ ነው የተጀመረው ማለት ነው። አሁን ላይ የሀገራዊ ምክክር ሂደት የአጀንዳ ልየታ ላይ ነው የሚገኘው። የአጀንዳ ልየታው ከአዲስ አበባ ለመጀመሪያ ጊዜ ወደ ክልሎች ሄዶ አሁን በአዳማ የአጀንዳ ልየታና ለዋናው የሀገራዊ ምክክር ምዕራፍ የሚቀርቡ ሰዎችን መለየት ላይ እየሰራ ነው ያለው ማለት ነው። እንግዲህ አሁን ወደኛ ክልል ስናመጣው የአማራ ሕዝብ በርካታ ጥያቄዎች አሉት። ከነዚህ ጥያቄዎች ውስጥ በሀገራዊ ምክክር ምላሽ ማግኘት የሚችሉ በርካታ ጥያቄዎች አሉ ተብሎ በተደጋጋሚ ሲነሳ ነበረ።
ልክ ነው።
አብዛኞቹ ጥያቄዎች መዋቅራዊ ናቸው። እነዚህ መዋቅራዊ ጥያቄዎች ደግሞ ከሌሎች ህዝቦች ጋር፣ ከሌሎች የሀገሪቱ ዜጎች ጋር በጋራ ነው ማለት ነው ምላሽ ሊያገኙ የሚችሉት። ስለዚህ በሀገራዊ ምክክሩ መሳተፍ እንደ አማራ ህዝብ የግድ የሆነ እድል ነው ማለት ነው። ነገር ግን አሁን በክልላችን ያለው በተለይ የጸጥታ ሁኔታ ምናልባት ይሄን ለማድረግ የማያስችል ሊሆን እንደሚችል ይሄ ስጋት እንዳለባቸው ለሀገራዊ ምክክር ሂደቱ ምቹ ሁኔታን ለመፍጠር ለተለያዩ አካላት ጥሪዎች ሲያደርጉ ነበረ፣ የሀገራዊ ምክክር ኮሚሽኑ አባላት ማለት ነው። እንግዲህ ለሀገራዊ ምክክር ኮሚሽኑ ባለድርሻ የሚባለው ሁሉም ነው። መንግስት ባለድርሻ ነው፣ ህዝብ ባለድርሻ ነው። በተለያየ ሁኔታ ህብረተሰብን የሚወክሉ፣ ህዝብን የሚወክሉ ተወካዮች እንዲሁ ባለድርሻ ናቸው። ስለዚህ ሁሉም ያገባኛል ብሎ ለሀገራዊ ምክክር ውጤታማነት የድርሻውን መወጣት አለበት ማለት ነው።
አዎ፣ እንደ አማራ ክልል ቀደም ሲል አንቺ ያነሳሽው በርካታ ጥያቄዎች ከዚህ በፊት በታሪክ ሲነሱ የነበሩትን እናስታውሳለን። የ1987 ህገ መንግስቱ ሲጸድቅ በዛን ጊዜ በተለይ በቂ የሆነ የተወከለ ከአማራ አልነበረም የሚሉ ጥያቄዎችም ሲነሱ እናስታውሳለን። ከዛ በኋላ ያለውን አሁን እንግዲህ ይሄ የሀገራዊ ምክክር ትልቅ እድል ነው፣ እንደ ትልቅ አጋጣሚ የሚቆጠር ነው። እንግዲህ በርካታ ሀገራት በዓለም ሀገራት ተሞክሮቹ ማንሳት እንችላለን እና በርካታ ይሄንን የሀገራዊ ምክክር እድል የማግኘቱ እድል በጣም የጠበበ ነውና እንደ አማራ ክልል አሁን የተከሰተው ሰላም ብቻም ሳይሆን በርካታ የልማት ጥያቄ ያለበት ክልል ነው። በኢኮኖሚ ወደኋላ የቀረ፣ መልማት የሚችል፣ ማደግ የሚችል ሰፊ መሬት፣ ሰፊ የውሃ ክምችት ያለበት አካባቢ፣ ነገር ግን በርካታ ወጣት የስራ እድል ያልተፈጠረበት፣ በርካታ ነዋሪ በችግር ውስጥ ያለበትን ሁኔታ እናስታውሳለን እና በዚሁም ደግሞ ማንኛውም የፖለቲካ ችግሮች፣ የፖለቲካ ንግግሮች የሚፈልግ ክልል ነው። ይሄን ክልል እንግዲህ ወደፊት የበለጠ ተጠቃሚ ለማድረግ በሀገራዊ ምክክሩ የበለጠ ተሳታፊ መሆን የሚጠይቅ ተግባር ነው። ይህንን ለማቻል ደግሞ እንግዲህ እንደሚታወቀው በታሪክም እንደምናገኘው ሀገራዊ ምክክር በሁለት መንገድ ሊከናወን ይችላል። የመጀመሪያው ለአጭር ጊዜ ውስጥ ችግሮችን ለመፍታትና እንዲሁም ደግሞ መሰረታዊ ለውጥ ለማምጣት በአንድ ሀገር ውስጥ ሰፊ የሆኑ ሀገራዊ ምክክር የሚካሄድባቸው በእነዚህ ሁለት ዋና መሰረታዊ ጉዳዮች ነው። እንግዲህ አማራ ክልልም የአጭር ጊዜ ችግሮችንም ለመፍታት፣ ረጅም ችግሮችንም በተለይ ሰፊና መሰረታዊ ችግሮችን ለመፍታት በዋናነት ይሄ የሀገራዊ ምክክር ትልቅ አስፈላጊ ነው። መሳተፍም በተለይ ያስፈልጋልና ትክክለኛ ሰዎችን መምረጥ፣ ጥያቄዎችን በአግባቡ address የሚያደርጉ ሰዎችን ማካተት፣ አጀንዳዎችን በደንብ መለየት የሚያስፈልግ ተግባር ነው።
መልካም፣ እንግዲህ እስኪ የሀገራዊ ምክክር ኮሚሽኑ ላይ መሳተፍ ለአማራ ሕዝብ ምን ማለት ነውና በሀገራዊ ምክክር ኮሚሽን የአማራ ሕዝብ ተጠቃሚነት ላይ ዶክተር ቹቹ አለባቸውና ዶክተር ደሴ ጥላሁንን አማራ ሚዲያ ኮርፖሬሽን አናግሯቸዋል። እስኪ ሀሳባቸውን ሰምተን እንመለስ።
መልካም።
ለእኛ ክልልም እንደ ሀገርም ምክክር ኮሚሽኑ ስራውን በውጤታማነት ጀምሮ ካጠናቀቀ በጣም ብዙውን ችግር እንሻገራለን የሚል እምነት እንዲይዝ የሚያደርገኝ አንዱ መሰረታዊ ምክንያት፣ ምክንያቱም ያልተጠናቀቀ ሀገረ መንግስት በመኖሩ ምክንያት ለተለያየ ግጭትና አለመግባባት እየተዳረግን ስለሆነ፣ እኛም ጥያቄዎች ስላሉን፣ ህዝባችን የሚያነሳቸው ጥያቄዎችም ስላሉ፣ እነዚህ ትልልቅ ሀገራዊ ጉዳዮች በተለያየ ደረጃ ተነስተው ውይይት ተደርጎባቸው ከመላ ኢትዮጵያውያን ጋር ብንግባባ ሌሎች ውጤታማ ሀገሮች እንዳደረጉት ሁሉ እኛም ችግሮቻችንን ልንሻገር እንችላለን የሚል በጣም ጽኑ እምነት አለኝ። አንደኛ ሂደቱ አካታች ነው። ሂደቱ ሰላማዊ ነው። በንግግር በውይይት ነው የሚካሄደው። አሸናፊና ተሸናፊ የሌለበት ሂደት ነው የሚሆነው እና በዚህ ሂደት መሳተፍ ለእኛ ለክልላችንም ህዝብ በጣም ትልቅ ፋይዳ ያለው አድርጌ ወስደዋለሁ። ማለት በሂደቱ ሙሉ እምነት በመያዝ ሂደቱ ሰላማዊ ሆኖ እንዲጠናቀቅ ማገዝ፣ መተባበር በጣም ያስፈልጋል። መሳተፍ ያስፈልጋል። በጣም ይሄ ትልቅ ሂደት ስለሆነ አጀንዳዎችህን ከመላ ኢትዮጵያውያን ጠረጴዛ ፊት አቅርበህ የምትወያይበት የምትከራከርበት በመሆኑ ምክንያት መሳተፍ መሰረታዊ ነው። ትልልቅ አጀንዳዎችም ስላሉን እነዚህ ትልልቅ አጀንዳዎች ደግሞ በሀገራዊ ምክክሩ አጀንዳ መሆን የሚችል ብቃት ያላቸው በመሆናቸው፣ ህጋዊ በመሆናቸው፣ ሞራላዊ በመሆናቸው ምክንያት ጥያቄ እንዳለው ማህበረሰብ እነዚህ ጥያቄዎቹ በኢትዮጵያውያን ፊት ተሰምተው ውይይት ተካሂዶባቸው እልባት እንዲያገኙ መስራት ብልህነት ነው ብዬ አስባለሁ። እና ከሁሉም በላይ በተለይ እንደ አማራ ሕዝብ መሰረታዊ ጥያቄ እንዳለው ሕዝብ በሀገረ መንግስቱ ሂደት በሚካሄደው ሀገራዊ ምክክር ኮሚሽን በንቃት በመሳተፍ ይሄ ምክክር ውይይት ውጤታማ እንዲሆን መስራት ከሁሉም ባለድርሻ አካላት ይጠበቃል የሚል በጣም ጽኑ እምነት አለኝ።
የአማራ ሕዝብ ከባለፈው መማር አለብን። አሁን ባለፈው በደንብ ባለመሳተፋችን፣ በንቃት ባለመሳተፋችን ያመለጡ ጉዳዮች ናቸው። በእርግጥ ያኔ ከነበረን ንቃተ ህሊና የፖለቲካ መሪ እጦት ምን እናደርግ ነበር ሌላ ጥያቄ ነው። ግን ዛሬ 83 አይደለም፣ አየህ ሰው ነቅቷል። ባለመንቃቱ ባለመሳተፉ ምን ጉዳት እንዳደረሰበት ዛሬ ላይ አውቆታል። ይህን መድገም የለብን እና የብሔራዊ ምክክር ኮሚሽን የአማራ ህዝብ ችግሮች ስርዓታዊና መዋቅራዊ ናቸው። ስርዓታዊና መዋቅራዊ ችግሮች ደግሞ የሚፈቱት በምክክር ኮሚሽኑ ነው። Even አንዳንዶቹ ጉዳዮች እኮ በህገ መንግስታዊ እንትን አይፈቱልህም። ምክንያቱም አንዳንዶቹ ጉዳዮች የሚፈቱት ሁሉም ክልሎች ሲስማሙ ነው ይልሃል። ከዘጠኙ ከ10ሩ ክልሉ አንዱ ካልተስማማ ያንተ ችግር አይፈታም ማለት ነው። እንዲህ አይነት ጉዳዮችን ሰብሮ ሊፈታልህ የሚችለው የምክክር ኮሚሽኑ ነው። እና የአማራ ህዝብ ስጦታ ነው የምክክር ኮሚሽኑ ከተጠቀምንበት ብዙዎቹን ጥያቄዎቻችን የሚፈታ ነው። ዳግም እንዳንበላ፣ ዳግም እንዳንሸወድ ይህን ጉዳይ በበጎ አይቶ መንቀሳቀስ ይኖርብናል። አሁን ይህን ጉዳይ ለመፈጸም የክልሉ ወቅታዊ ሁኔታ የሚፈጥራቸው ችግሮች አሉ። እሱንን ጊዜ ሰጥቶ በመፍታት መላ ህዝቡን ያሳተፈ መልኩ የብሔራዊ ምክክር ኮሚሽኑን በሚገባ መጠቀም አለብን። በሚገባ ከተጠቀምን በብዙ ጉዳዮች አማራ ተጠቃሚ ይሆናል። ካልተጠቀምንበት ደግሞ 83 መድገማችን አይቀርም።
ተመልሰናል። የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን የሰሞነኛ ዝግጅት ነው። እንግዲህ ቀደም ሲል ሁለቱ ዶክተሮች ከሰጡት ሀሳብ እንደምንረዳው ማህደር ኢትዮጵያ በተለይ እንደ አማራ ክልል ይህንን ሀገራዊ ምክክር ጉዳይ እንደ አማራ ክልል መጠቀም ያስፈልጋል የሚለውን አጽንኦት የተሰጠበት ነው። በርካታ ጥያቄዎችን መመለስ ያስችላል፣ እንደ ሀገር ደግሞ መግባባትን ይፈጥራል እና ይህ የሀገራዊ ምክክር ማድረግ መሰረታዊ ለውጥ ለማምጣት የሚደረግ በተለይ በኢትዮጵያ በመካሄድ ላይ ያለው የምክክር ሁኔታ ቀጣይ ያሉ መፍትሄዎችን ለማምጣት እንደ ሀገር ከገባንበት ቅርቃር ውስጥ ለመውጣት ትልቅ መፍትሄ ተደርጎ ነው የሚወሰደው። እንግዲህ በተለይ በኢትዮጵያ እንደሚታወቀው ብዝሃ ማንነት ያላት ሀገር ናት። በርካታ ብሔሮች፣ ብሔረሰቦችና ሕዝቦች ያሉባት ነች። ይህንን ለበርካታ የሚነሱ ጥያቄዎችን የእያንዳንዱ ብሔር ብሔረሰብ ፍላጎትን ማስተናገድ ቢያንስ የወል ሀሳብ የወል ሀገራዊ ግዴታዎችን ለመወጣት ወደፊት የሚሰሩ ስራዎችን በጋራ አጽንኦት ለመስጠት ትልቅ አንድ እምርታ የሚሰጥ ነገር ነው።
አዎ፣ ዶክተር ቹቹ አለባቸው ቀደም ብለው ባነሱት ሀሳብ ከታሪክ መማር አለብን እያሉ ነበረ። ይህን እድል እንጠቀምበት ይገባል እያሉ ነበር እና ከታሪካችን መማር የሚጠበቅብን ያልተጠቀምንበት እድል የህገ መንግስቱን የማርቀቅ ሂደት ላይ የነበረው ነገር ነው።
ልክ ነው።
እንግዲህ የአማራ ህዝብ ከሚያነሳቸው ጥያቄዎች መካከል የህገ መንግስት ይሻሻልልኝ ጥያቄ አንዱ ጥያቄው ነው። ለዚህ ችግር መብቃት ደግሞ ዋነኛው ምክንያት በህገ መንግስት ማርቀቅ ሂደት ውስጥ የነበረው የኛ የመሳተፍ ሂደት ነበረ። እኛ ያልተወከልንበት ያልተሳተፍንበት የህገ መንግስት ማርቀቅ ሂደት ስለነበረ ማለት ነው። አሁንም ለሁለተኛ ጊዜ ይህንን golden opportunity ይህንን ወርቃማ እድል ልናጣው አይገባም ማለት ነው የእሳቸው ሀሳብና እንግዲህ ዶክተር ቹቹ አለባቸው ታዋቂ ፖለቲከኛ ናቸው። በአማራ ብሔርተኝነት መጽሐፋቸው እንዲሁም በኢትዮጵያ ፖለቲካና በአማራ ህዝብ ፖለቲካዊ ጥያቄዎች ውስጥ ባላቸው ጉልህ ሚና እናውቃቸዋለን። ሌላኛው ሀሳብ የሰጡን ዶክተር ደሴ ጥላሁን በአማራ ክልል ምክር ቤት የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ናቸው። በተጨማሪም የህግ ሰው ናቸው በ profession ኣቸው እና ይህን እድል እንጠቀምበት እንደሚገባ ነው እሳቸውም ከተገቢነት አንጻር እያነሱ የነበረው። ስለዚህ አሁን መሳተፉ እንደ ሀገርም እንደ ክልልም እንደ ህዝብም እንደ ግለሰብም ያለው ፋይዳ ከፍተኛ ነው። ስለዚህ ልናጣው የማይገባ እድል ነው።
አዎ። ስለዚህ በዋናነት አሁን ክልሉ ያለበትን የሰላም ሁኔታ ሁላችንም እናውቀዋለን እና ይህንን ነገር ደግሞ የሰላሙ ችግር ለሀገራዊ ምክክር ጉዳይ እንቅፋት መሆን የለበትም። የመጀመሪያው ነገር በፈቃደኝነትም መሳተፍ፣ እኔ ለአማራ ክልል ለሀገሬ፣ እኔ ለኢትዮጵያ ይሄ ምክክር ላይ አስፈላጊ እሆናለሁ፣ እኔ ያስፈልጋለሁ ብሎ በመጀመሪያ ደረጃ ሰዎች ማመን መቻል አለባቸው። የሚነሱ አጀንዳዎችን address ለማድረግ ሙሉ ፈቃደኝነትን የሚጠይቅ ተግባር ነው። ከዛ ውጭ በየአካባቢ ያለውንም ሰላም በእያንዳንዱ እንቅስቃሴ ውስጥ እንቅፋት እንዳይሆን የሚነሱ ነገሮችን ያው የሚቀመጡ ስጋቶች አሉ። ግን እነዚህ ስጋቶች እንግዲህ ይሄ አማራ ክልል ብቻ አይደለም፣ እንደ ትግራይም የሀገራዊ ምክክር ጉዳይ ያው መሳተፍ ሲባል ሀገራዊ ምክክር ሁሉን የሚያካተተ በሁሉም የባለቤትነት ስሜት የሚተገበር ጉዳይ እስከሆነ ድረስ በኢትዮጵያ የሚካሄዱ ሀገራዊ ምክክሮች እንደ ሀገር በዋናነት አዲስ የፖለቲካ ስርዓት ለመፍጠርም ትልቅ እድል የሚፈጥር ጉዳይ ነው። ከዛ ባለፈ ደግሞ በተለይ በተለያዩ የህብረተሰብ ክፍሎች መካከል ያለው፣ በመንግስትና በህዝብ መካከል ያለውን ግንኙነት የበለጠ ለማጠናከር ያግዛል። መተማመን የሰፈነበት፣ በተለይ ለዘመናት ሲንከባለሉ የነበሩ ውስጣዊና ውጫዊ ችግሮችንም ለማረም ለመፍታትም እድል የሚፈጥር ነገር ነው ይህ ሀገራዊ ምክክር ማለት ነው። ዘላቂ የፖለቲካ ስርዓት ለማዳበር፣ ከዛ ባለፈ ደግሞ ዲሞክራሲያዊ ስርዓት ግንባታም ለመፍጠር ይህ ሀገራዊ ምክክር እጅግ በጣም ትልቅ ግብዓት የሚሆን ነገር ነው። ወቅታዊ ችግሮች በተለይ ከአጭር ጊዜ አኳያ ወቅታዊ ችግሮችንም በአጭር ጊዜ ውስጥ ለመፍታት እንዲሁም አስተማማኝ ሰላም ለማረጋገጥ ትልቅ ድጋፍ የሚያደርግ ነው ይህ ሀገራዊ ምክክር ማለት ነው። ማህደር።
ያው እንግዲህ አሁናዊም የረዥም ጊዜም ፋይዳዎች አሉት። አንተ እንዳነሳው አሁናዊ በተለያየ ቦታ መሬት ላይ በማታገኘው እውነት አለመግባባቶች ብሎም ግጭቶች ሲከሰቱ እናያለን። ስለዚህ ለነዛ እልባት ለመስጠት የመጀመሪያው ዋነኛ ነገር ነው ማለት ነው መግባባቱ። አንዳንዶቹ የሉም፣ አንዳንዶቹ የውሸት የተፈጠሩ ለፖለቲካ ትርፍ የተፈጠሩ ነገሮች ናቸው። የተለያየ ሴናሪዮ ነው፣ የተለያየ እውነት አላቸው። ነገር ግን ስትነጋገር ነው የምትግባባቸው ማለት ነው። ስለዚህ በየአካባቢው ያሉ አላስፈላጊ ግጭቶችንና አለመግባባቶችን ትቀርፍበታለህ። በረዥም ርቀት ደግሞ አንድ ስትሆን የምትፈጥራትን ያደገች ሀገር ለማየት ትችላለህ ማለት ነው። ፖለቲካዊ መረጋጋት ያለባት ለሀገር ሁልጊዜም በእርግጥ ኢትዮጵያውያን ለሀገራቸው በአንድነት የመቆም ችግር የለባቸውም። ነገር ግን ውስጣዊ አንድነትም የተጠናከረ ውስጣዊ አንድነትም ያለባት ሀገርን እና በጋራ የምታድግ ሀገርን እውን ለማድረግ ከፍተኛ ጥቅም አለው ማለት ነው። ወደ ሁለተኛው ርዕሰ ጉዳያችን ብናልፍስ?
ሁለተኛው ርዕሰ ጉዳያችን ከሰሞኑ በኢትዮጵያ ዲፕሎማሲያዊ ጥረት በተለይ በምስራቅ አፍሪካ እንዲሁም በኢትዮጵያ ኢኮኖሚ ላይ ትልቅ ለውጥ ያመጣል ተብሎ የታሰበው የኢትዮጵያና የሶማሊያ ውይይት ድርድር በቱርክ አንካራ ያው በስኬት እንደተጠናቀቀ የሰማንበት ሳምንት ነበረ። ከዚህ ጋር ተያይዞ በተለይ የኢትዮጵያና የሶማሊያ ድርድር እንደሚታወቀው ከዚህ በፊት የተነሱ ነጥቦች ነበሩ። በተለይ ከሶማሌላንድ ጋር ኢትዮጵያ ታህሳስ 22 2016 ዓ.ም ነው እንግዲህ የፕሬዚዳንት ሙሴ ቢሂ የሶማሌላንድ ፕሬዚዳንት አዲስ አበባ ላይ መጥተው ስምምነት ላይ በተለይ ኢትዮጵያ ባህር በር በምታገኝበት ጉዳይ ላይ ስምምነት ከተፈጠረ በኋላ ነው እንግዲህ ከሶማሊያ ጋር ሉዓላዊነት መጣስ ነው፣ ሌላም የተለያዩ ችግሮችን የሚያመጣ ነው የሚል ውዝግቦች ነበሩ። በተለይ የምስራቅ አፍሪካን ሰላም ችግርም ውስጥ ይከታል ተብሎ ብዙ ትንተና ሲሰጥበት ነበረ። ነገር ግን በኢትዮጵያ ዲፕሎማሲ እንዲሁም ደግሞ በቱርክ አንካራም አደራዳሪነት ያው ልዩነቱ በአሁኑ በሰላም መንገድ ሊፈታ ችሏል ማለት ነው። በዋናነት እንግዲህ በተለይ የኢትዮጵያና የሶማሊያ ስምምነት በአራት መስኮች ላይ ኢትዮጵያ ያተረፈችበት እንደሆነ ነው እየተነገረ የሚገኘው። በመጀመሪያ ደረጃ ኢትዮጵያ ለሰላም ያላትን ቁርጠኝነት ያሳየችበት ነው የሚል ነው። በሁለተኛ ደረጃ ደግሞ ኢትዮጵያ በዲፕሎማሲው ደረጃ በኩልም ትልቅ ስኬት ያስመዘገበችበት ነው። በዋናነት ደግሞ ሀገሪቱ እንደሚታወቀው እዚህ ጉዳይ የሚከተታት የባህር በር የማግኘት ጥያቄ ነውና ይህንን የባህር በር የማግኘት ጥያቄ ለሌላው እንደሚያስፈልጋት እውቅና የፈጠረችበት ለዓለምም ያሳየችበት ጉዳይ ነውና የባህር በር ጥያቄ ቀጣይ የቤት ስራዋን ደግሞ ለመፍታትም የዲፕሎማሲን ስራም በዚያውም እግረ መንገድ ያመቻቸችበት ነው። ከዛ ባለፈ ደግሞ እንደሚታወቀው ከዚህ በመለስ ኢትዮጵያ በሰጥቶ መቀበል በተለይ ደግሞ በኢኮኖሚ አብሮ የማደግ አብሮ የመበልጸግ ስራዎችን ለመስራት ፍላጎቷን በደንብ ለሌላው ዓለም ያሳየችበት እንደሆነ ሲነገር ነበር ከሰሞኑ የሰነበተው።
ያው እንግዲህ ባለፈው ሳምንት ከ8 ቀናት በፊት የተደረገው በቱርክ አንካራ ስምምነት ላይ የተደረሰበት ውይይት ለሶስተኛ ጊዜ የተደረገ ውይይት ነበረ። ስለዚህ ሶስተኛውና የመጨረሻው ሁለቱም ሀገራት ተጠቃሚነታቸውን ያረጋገጡበት ስምምነት ነው ተብሏል። እንግዲህ ወደ ኢትዮጵያ ስንመጣ አንድም ኢኮኖሚያዊ ፋይዳው፣ ሁለተኛ ደግሞ የሰላምና ደህንነት ፋይዳው ከፍተኛ ነው ተብሏል። የዚህ ስምምነት ማለት ነው። ኢኮኖሚያዊ ፋይዳው እንደሚታወቀው ለኢትዮጵያ የባህር በር ጥያቄ ጉዳይ የህልውና ጉዳይ ነው። የኢትዮጵያን ህልውና በአባይና በቀይ ባህር ላይ የተመሰረተ ነው እያሉ ነበር አይደለ ጠቅላይ ሚኒስትር?
ልክ ነው።
አዎ።
የባህር በር ጥያቄን ተገቢነት ወይም ደግሞ የኢትዮጵያን የወደብ ጥያቄ ፋይዳ ስታይ ብቻውን ኢትዮጵያ ለምሳሌ በቀን ከ3 ሚሊዮን ዶላር በላይ ለወደብ ኪራይ ታወጣለች። በአመት ከ1.6 ቢሊዮን ዶላር በላይ ታወጣለች። ከ30 ዓመት በላይ የከፈልነውን ገንዘብ አስበው ማለት ነው። በእርግጥ በአንድ ወቅት ብናጣም በታሪክ የወደብ ባለቤት የነበርን ህዝቦች ነን። ነገር ግን እሱ ያው ሌላ ርዕሰ ጉዳይ ስለሆነ እሱን እንተወውና የወደብ ባለቤትነታችንን ካጣን በኋላ፣ የባህር በር ካጣን በኋላ ከ30 ዓመታት በላይ በቀን ቀደም ብዬ ያነሳሁትን ገንዘብ እናወጣ ነበረ ማለት ነው። ለሀገራችን ምን ያህል ኢንዱስትሪዎች ይገነባ ነበረ? ምን ያህል መሰረተ ልማት ያሟላ ነበረ? በእያንዳንዳችን ህይወት ውስጥ ምን አይነት ዋጋ ይኖረው ነበረ ይሄ ገንዘብ? አሁን የባህር በር ጥያቄ የኢኮኖሚ ጥያቄ ነው። የዓለም አቀፍ ተጽዕኖ ጥያቄ ነው። ቀይ ባህር በነገርህ ላይ የንግድ ብቻ አይደለም፣ የወታደራዊ እንቅስቃሴም መስመር ነው። የተሰሚነት ጉዳይ ነው። ስለዚህ የባህር በር ጥያቄ ለኢትዮጵያውያን ከፍተኛ ነው ማለት ነው። የማትነጋገርበት የማትደራደርበት ነው። አሁን ወደዚህ ስምምነትም ስንመጣ ኢትዮጵያ እንግዲህ በስምምነቱ ብዙ ጊዜ ከዚህ ስምምነት በኋላ የሚነሳ ነገር ነበረ። ከሶማሌላንድ ጋር የነበረውን ሰርዛ ነው ወይ እዚህ ጋር ሌላ ጥያቄ የተነሳው ምናምን። እንግዲህ ስምምነቱ የቀደመውን ስምምነት መሰረዙን የሚያነሳ የለውም። ነገር ግን ያም ስምምነት እንደቀጠለ ቢሆን እዚህም ጋር ሁለቱም በቱርክ ፕሬዚዳንትም በሶማሊያ ፕሬዚዳንት ሀሰን ሼህ መሐመድን በኩል የኢትዮጵያን የባህር በር ፍላጎት ተገቢነት ሲያነሱ ነበረ። በቀጣይ እንግዲህ technical ውይይቶች ይደረጋሉ በሚቀጥለው ወር። በዛም ላይ እንግዲህ የባህር በር የምታገኝበትን ሁኔታ እንደሚነጋገሩ ነው የተገለጸውና ጅቡቲ ላይ ያላት በሶማሊላንድ በኩል ለማግኘት የተፈራረመችው አሁንም ቢኖር የባህር በር አማራጭህን ታሰፋበታለህ እንጂ እንትን የምትከስርበት አይደለም። ሲቀጥል ሁለተኛው የሰላምና የደህንነት ጉዳይ ነው ብዬ ነበረ። ኢትዮጵያ አንድም ካለችበት ቀጠናዊ ሁኔታ በጣም ጂኦፖለቲክሱ በጣም strategic ነው የሚባልለት ነው። እንግዲህ የቀይ ባህር መስመር ወይም ደግሞ ኢትዮጵያ ያለችበት የምስራቅ አፍሪካ ቀጠና አንድም ከሷ የሚጠበቅ ነው በቀጠናው ተጽዕኖ ፈጣሪ ሀገር እንደመሆኗ፣ ሁለትም ካለችበት የቦታ ስትራቴጂክነት አንጻር በሰላም ነገሮችን መፍታት ለሀገሪቱም ለቀጠናውም ለአፍሪካም ትልቅ ፋይዳ አለው።
አዎ ልክ ነሽ ማህደር። በተለይ እንማር ካልን ከመሰረታዊ ከታሪክ ስህተቶቻችን ልንማር ይገባል። ኢትዮጵያ አሁን የባህር በር ማግኘት አለባት። ይሄ ለመሪ ሲባል የሚተው ወይም ለሰላም ሲባል የሚተው ወይም ለሀገር ጥቅም ሲባል የሚተው ጉዳይ አይደለም። በጋራ በመነጋገር በዲፕሎማሲያዊ ስራ ሀገሪቱን ተጠቃሚ ሊያደርግ በሚችል ስራ የምትሰሪበትና ተጠቃሚ የምትሆኝበት መንገድ የምታመቻችበት ነው። ከዚህ በፊት በታሪክ መሪዎቻችን አንዳንዶች ሁሉንም ማለት በማይቻል ደረጃ የነበረንን ወደብ በአንድም ይሁን በሌላ በቸልተኝነትም ይሁን በተለያየም እንግዲህ ወደፊትን የሀገሪቱን መጻኢ ዕጣም ባለመገመትም ይሁን ለተለያየ የፖለቲካ ርካሽ የፖለቲካ ፍጆታም ለመጠቀም ይሁን በአንድም ይሁን በሌላ የኢትዮጵያ የወደብ ባለቤት የነበረች ሀገር ባለቤት ሳትሆን ቀርታለች። እንግዲህ ይሄ ጉዳይ ነው እንግዲህ አሁንም እዚህ ውዝግብ ውስጥ ሀገራችን ወደፊት የኢትዮጵያን ትውልድ እናስብ ካልን ይህንን ትውልድ አስበች ለመስራት አሁን ወደብ ማግኘት ጉዳይ ይሄ ትልቅ የህልውና ጉዳይ ነው። ይህን የህልውና ጉዳይ እንግዲህ ግመል አጠጡበት የተባለው የቀይ ባህር እንደዚህ ብለሽ የምትተይው አይደለም አሁን ዘመን ላይ ማለት ነው። ቀጣይ እንግዲህ የመጪው ዘመን ትንበያ ላይ የባህር ጉዳይ የ power ጉዳይ ነው። የአካባቢውን የቀጠና ጉዳይ የማስጠበቅ ጉዳይ ብቻም አይደለም። እንግዲህ ከዓለም ጋር የምትገናኝበት መስመርሽን ዘግተሽ ብቻሽን ከቤትሽ ቁጭ ብለሽ የምታወሪበት የምትነጋገሪበት መንገድ ብቻ አይሆን። ስለዚህ አሁን ላይ የምንሰራቸው ስራዎች ለነገ መሰረቶች ናቸው። ስለዚህ በአንድም ይሁን በሌላም በኢትዮጵያ ያለው የባህር በር ፍላጎት ትልቅ ጥያቄ ነው ማለት ነው። ይህን ትልቅ ጥያቄ ደግሞ የሚፈተው አንድ የአካባቢውን ሰላም በመጠበቅ በኩል ትልቅ የራስሽን ድርሻ ማበርከት መቻል አለበሽ። ነገር ግን ደግሞ የባህር በሩ መገኘት በሚቻልበት ሁኔታ ላይ አብረሽ እግረ መንገዱን ሁኔታዎችን እያመቻቸሽ መስራት የሚጠይቅ ተግባር ነው። እንግዲህ የቱርክ ፕሬዚዳንት አቀራራቢነት በተለይ ሬሲፕ ታይፕ ኤርዶዋን ትልቅ ሚና ተጫውተዋል። እንግዲህ ሁለቱን የሶማሊያውን ፕሬዚዳንትና ጠቅላይ ሚኒስትር ዶክተር አብይን አገናኝተው በርካታ ውይይቶች ሲደረጉ እንደነበር እናስታውሳለን። በርካታ ጥያቄዎችን ሲደረጉ፣ ድርድሮች ሲደረጉ እንደነበር እናስታውሳለን። አሁን በዚህ በቱርክ አማካኝነት የባህር መተላለፊያ ለማግኘት ያለንን ፍላጎት አንጻር ከማሳየት አንጻር በተለይ ወንድሜ ሼክ ሀሰን በተለይ የሶማሊያውን ፕሬዚዳንት ለኢትዮጵያ ያላትን የባህር በር ፍላጎት ጥያቄ ዓለም አቀፍን ሕግን በተከተለ መልኩ፣ የአፍሪካ ሕብረትን በሚያዘው ሕግ መሰረት፣ ሕግን በጠበቀ መልኩ ኢትዮጵያን ፍላጎት ያሟላሉ ብለን ተስፋ እናደርጋለን፣ በዚህም እምነት እንጥላለን ያሉት። እንግዲህ አስፈላጊውንም ድጋፍ እንደሚያደርጉም ተስፋ እናደርጋለን ብለው ነው ፕሬዚዳንቱ፣ የቱርክ ፕሬዚዳንት እንግዲህ አቀራራቢነቱን ሊስማሙ የቻሉት ማለት ነው። በሁለቱ መሪዎች ስምምነት ላይ መደረሱ፣ በተለይ በኢትዮጵያና በሶማሌ በኩል ያለው ስምምነት መደረሱ የቀጠናውን ሰላም በተለይ ትልቅ እፎይታ የሰጠ እንደሆነ ነው የሚነገረው። ግብፅን ጨምሮ በጓዳ እየዞሩ ምን ያህል ሰላሙን ቀጠናውን ለማተራመስ ሲሰሩ እንደነበር ከሌሎች አንዳንድ አካባቢዎች ጋር በመተባበር እናስታውሳለን። እና ቀጠናውን ለማተራመስ የሚፈጥሩ ኃይሎችን ሀሳብ ያመከነ እንደሆነ ነው የሚነገረው። ከዛ ባለፈ በተለይ የኢትዮጵያን ለዓለም ያላትን ስሜት፣ ያላትን የባህር በር ጥያቄ አሁንም በዲፕሎማሲያዊ መንገድ ሌሎችም እድል በራቸውን እንዲከፍቱ እድል የፈጠረ ሲሉ ነው የገለጹት አንዳንድ ምሁራኖች።
መልካም፣ እንግዲህ ድርድሩ የሁለቱም ሀገራት መሪዎች በስምምነትና ከዛም መግለጫ አውጥተው የተለያዩበት ነውና የሁለቱ ሀገራት መሪዎች ያነሷቸውን ሀሳቦች አሁንም ለዚህ ፕሮግራም ቀንጨብ አድርገን አዘጋጅተናል። ከግብአቱ በኋላ ከኛ ጋር ተመልሰን እንገናኛለን።
Ethiopia and Somalia have endured relations for centuries.
ኢትዮጵያና ሶማሊያ ጎረቤታሞች ብቻ አይደሉም፣ ወንድማማቾችና በደም የተሳሰሩም ናቸው። የኢትዮጵያና የሶማሊያ ሕዝቦች ግንኙነታቸው በዚህ ብቻ የተገደበም አይደለም። በቋንቋና በባህልም ጭምር የተሳሰሩ ሕዝቦች ናቸው። ለሶማሊያ ሰላም ኢትዮጵያውያን የከፈሉት ዋጋ ሊዘነጋ አይገባም። ለቀጠናው ሰላም የሁለቱ ሀገራት ትብብር እጅግ ወሳኝ ነው። ለሀገራቱ ኢኮኖሚያዊ እድገትና ብልጽግናም የሚያረጋግጥ ነው።
I strongly believe, as does my government, that the growth and stability of the Horn of Africa regions.
First priority for our people's lives.
በመጀመሪያ ቅድሚያ የምንሰጠው ጉዳይ በጋራ ለማደግና ለመደጋገፍ በሚያስችሉን ጉዳዮች ላይ ከኢትዮጵያ መንግስት ጋር መስራት ነው። ባለፉት ጊዜያት ኢትዮጵያውያን ለሶማሊያ ሰላም የከፈሉት መስዋዕትነት ሊዘነጋ አይገባም። ከዚህም በተጨማሪ ኢትዮጵያና ሶማሊያ የጋራ የሚያደርጓቸው በርካታ ምክንያቶች አሉ። ሁለቱም ህዝቦች ጠንካራ ግንኙነት ሊኖራቸው ይገባል። እኛ የምንፈልገው የሁለቱን ሀገራት ጠንካራ ግንኙነት ነው።
ተመልሰናል። የተከበራችሁ ተመልካቾቻችን፣ ቆይታችን እንደቀጠለ ነው። እየተከታተላችሁ ያላችሁት የሰሞነኛ ዝግጅታችን ነው። አሁን እያወራን ያለ ነው ስለ ሰሞኑን የአንካራ ስምምነት፣ የሶማሊያና የኢትዮጵያ የቱርክ የስምምነት ቆይታ ነው ማለት ነው። እንግዲህ ሁለቱንም ሀገራት ተጠቃሚ ያደረገ፣ የተግባቡበት የተስማሙበት ስምምነት ነው እያለን ነበረ። ከኢትዮጵያ አንጻር ደግሞ ያለውን ፋይዳ እያነሳን ነበረ። ከጸጥታ አንጻር፣ ከኢኮኖሚያዊ ተጠቃሚነት አንጻር እያነሳን ነበረ። እንግዲህ በተጨማሪ ግን የባህር በር ወይም ደግሞ የወደብ ጥያቄያችን ዓለም አቀፍ እውቅናንም ያገኘበት፣ ይበልጥ በእርግጥ መነሳት ከጀመረ ቆይቷል። አሁን ዓመታትን እያስቆጠረ ነው። ነገር ግን ይበልጥ ጉዳዩን ዓለም አቀፍ እውቅና እንዲያገኝ ያደረግንበት ቆይታም እንደነበረ እንግዲህ የፖለቲካ ተንታኞች እያነሱ ነበረ። ጉዳዩ አንድም ኢትዮጵያ ፍላጎቷ በዓለም አቀፍ የባህር በር ሕጎች መሰረት እንዲፈጸምላት ነው። ሁለተኛ በሰላማዊ መንገድ ነው የባህር በር የማግኘት ፍላጎት ያላት ማለት ነው። እና በተለያዩ ሁኔታዎችና በተለያዩ ሂደቶች ብቻ የምትፈልገው የባህር በሩን ማግኘት ነው ማለት ነው። እና ዓለም አቀፍ እውቅና እንዲሰጠው የማድረጊያም አንደኛው ዘዴ ሆኗል። ስምምነቱም ኢትዮጵያም ሶማሊያም ቀጠናውም ያተረፉበት ነው።
በዋናነት እንግዲህ በተለይ በኢትዮጵያ በኩል በኢኮኖሚ ሀገሪቱ ለምታደርገው የኢኮኖሚ ሽግግር የኢኮኖሚ ፋይዳው እጅግ በጣም ከፍ ያለ እንደሆነ ነው እንግዲህ የኢኮኖሚስቶችም የገለጹት። የባህር በር የማግኘት ጥያቄ የአንካራው ስምምነት እንግዲህ በርካታ ነጥቦችን ይዟል። በተለይ የአንካራ ውሳኔ ሰነድ የሚል ነው የተቀመጠው። እንግዲህ በቱርክ መንግስት የኮሚኒኬሽን ዳይሬክቶሬት ነው እንግዲህ ይፋ የተደረገው። ከዛ ባለፈ በዋናነት በኢትዮጵያና በሶማሊያ መካከል አወዛጋቢ የነበረው ይህ የባህር በር የማግኘት ጥያቄ በዚህ ሌሎቹ የአውሮፓ ሀገራት ከዚህ በፊት የዲፕሎማት ሚና ሲጫወቱ፣ ከፍተኛ ሚና ሲጫወቱ የነበሩ ሀገራት ያን ያህል ሚናቸው ሳይጎላ፣ የአፍሪካ ህብረትም ያን ያህል ሚናው በዚህ ጉዳይ ላይ በውስጥ የማደራደር ጉዳይ ካልሆነ ውጫዊ እንደዚህ በይፋ ልክ እንደ ቱርክ ሰፊ ሽፋን ተሰጥቶት ያን ያህል የማደራደር አቅሙ ያልታየበት፣ ነገር ግን በቱርክ አደራዳሪነት ሰፊ ሽፋን በተደጋጋሚ ተሰጥቶት እልባት ያገኘ ጉዳይ ሆኖ እናገኘዋለን። እንግዲህ ዋና ዋና ነጥቦች እንግዲህ በተለይ የኢትዮጵያና የሶማሊያ አንዳቸው የሌላኛቸውን ሉዓላዊነት፣ ነጻነት እንዲሁም ደግሞ የግዛት አንድነትን ማክበር መቻል እንዳለባቸው በስምምነቱ የተካተተ ጉዳይ ነው። ከዛ ባለፈ ከዚህ ጋር ነገሮች ናቸው። ከዛ ባለፈ የሶማሊያ ግዛት በተለይ ከሶማሊያ የምናስታውሳት በአሸባሪ መፈልፈያ እንደነበረች እናስታውሳለን ሀገሪቱና ይህንን ደግሞ የኢትዮጵያ መከላከያ ሰራዊት ሀገሪቱን እንድትረጋጋ የራሱን ሚና ከፍተኛ ሚና እንደተጫወተ እናስታውሳለን፣ እየተጫወተ ይገኛልና ይህንን የኢትዮጵያን በተለይ ለሶማሊያ ያበረከተችው የኢትዮጵያ መከላከያ ሚናን ሀገሪቱ እውቅና በመስጠት በኩል ይህም ሰፊ ሀሳብ የተነሳ ነው። ከዛ ባለፈ እንግዲህ ያሉ ልዩነቶች ያሉ አወዛጋቢ ጉዳዮች በቀጣይም በንግግር በትብብር ላይ በኢኮኖሚ እድገት ላይ መሰረት ያደረገ ሀሳብን መሰረት ያደረገ ብቻ እንዲፈታ ትልቅ ስምምነት ላይ የተደረሰበት ጉዳይ ነው። ከዛ ባለፈ ሶማሊያ በአፍሪካ ህብረት ያው ያለውን ጉዳይ በተለይ ሁለቱ አገራት በየካቲት መጨረሻ ላይ የሚሰሯቸው የቤት ስራዎች አሉ። ወደ አፈጻጸም ሲገቡ የቴክኒካዊ ጉዳዮችን ምን መደረግ መቻል እንዳለበት ቀሪ የቤት ስራዎችንም እንዳሉ በስምምነቱ ላይ የተገለጹ ሀሳቦች ናቸው። እነዚህ ነገሮች በተለይ በሁለቱ ሀገራት ጠቃሚ ሀሳቦችን በማምጣት የኮንትራት፣ የኪራይ እንዲሁም ደግሞ ተመሳሳይ የንግድ አሰራር ጉዳዮችንም በሰፊ ለመወያየት ቱርክ በዋናነት ደግሞ የማደራደሩን ሚና ቀጣይ አብራ እንደምትጫወት ነው እንግዲህ ያለው ሀሳብ የተገለጸው ማለት ነው።
አዎ እንግዲህ ጠቅላላ ስል የአንካራው ስምምነት የኢትዮጵያ የብሔራዊ ጥቅም ጉዳይ ነው ልንል እንችላለን። ኢትዮጵያ የኢኮኖሚ ወይም ሀገራዊ እድገት ወይም ሀገራዊ ተጠቃሚነት እንዲሁም ደግሞ በሀገሯና በቀጠናው ያለ የሰላምና ደህንነት ጉዳይ ከብሔራዊ ጥቅሞቿ ውስጥ ናቸው። እነዚህ ሁለቱ ጉዳዮች ተያይዘው የሚነሱበት ስምምነት ነው የአንካራው ስምምነት ማለት ነው። አንድም በሰላማዊ ሁኔታ የባህር በር ጥያቄዋ ምላሽ የሚያገኝበትን ውጤታማ መንገድ የሄደችበት፣ ሁለተኛም እንግዲህ አሁን ኢትዮጵያ በዓለም በነገርህ ላይ landlocked የምትባል ወይም ደግሞ የባህር በር የሌላት በዓለም ሰፊ የቆዳ ሽፋን ያላት ሀገር ናት። አሁን ላይ ከ120 ሚሊዮን በላይ ሕዝብ ያላት በ2030 150 ሚሊዮን ይደርሳል የተባለ እንደውም 2050 እያለ ሲሄድ በጣም ከፍተኛ ቁጥር ነው የሚጠራው ማለት ነው prediction ኑ። እና ይህ የሰው ኃይል ያላት ሀገር ናት። የባህር በር ፍላጎቷም ሆነ ጥያቄዋ ተገቢነት አለው። በዓለም አቀፍ ሕግን ባከበረ መንገድ ነው ማለት ነው ማግኘት የምትፈልገው። ውጤታማ የተባለ ስምምነት ነው ተብሎለታል በተለያዩ perspective ኦች ሲተነተን ማለት ነው። እንግዲህ ወደ ሶስተኛውና የመጨረሻው ርዕሰ ጉዳያችን ከማለፋችን በፊት መሸጋገሪያ አለን። ከመሸጋገሪያው በኋላ ከኛ ጋር ተመልሰን እንገናኛለን።
የሰሞነኛ ዝግጅት ነው ከአማራ ሚዲያ ኮርፖሬሽን እየተከታተላችሁ የምትገኙት የተከበራችሁ ተመልካቾቻችን። እንግዲህ ማህደር ወደ ሶስተኛው ርዕሰ ጉዳይ የሩሲያና ዩክሬን ግጭት አሁን የሰላም ንፋስ እንዲመጣ በተለይ የሰላም አየር እንዲተነፍስ ዜጎቹም በተለይ እዛ አካባቢ ያለው የአውሮፓም ጉዳይ ሰላም እንዲሰፍን መሪዎቹ የሰላም አየር መተንፈስ ጀምረዋል።
አዎ የሰላም በሰላም እንዲጠናቀቅ ውይይት፣ ድርድር እንዲደረግ ጦርነቱ እንዲያቆም ከሚያስችሉ ተስፋዎች አንዱ ምናልባት ፕሬዚዳንት ትራምፕ ወደ ስልጣን ሲመጡ ሙሉ በሙሉ ወይም ከአንድ ወር በኋላ ማለት ነው እንግዲህ ዋይት ሀውስ ሲገቡ ሊሆን ይችላል ተብሎ ነው የሚጠበቀው። ነገር ግን በተለይ አሜሪካና እንግሊዝ ዩክሬንን የረዥም ርቀት ሚሳይሎች እንድትጠቀም ከፈቀዱ በኋላ ወይም ደግሞ ሩሲያን ወደ መሀል ገብታ የመምታት ፈቃድ ከሰጧት በኋላ የተባባሰ ጦርነት ነው ያለው በሁለቱ ሀገራት መካከል። የተለያዩ የአዳዲስ የጦርነቱ ዜናዎችም እየወጡ ነው ያሉት። ነገር ግን ምናልባት ፕሬዚዳንት ፑቲን ወደ ይቅርታ ፕሬዚዳንት ትራምፕ ወደ ስልጣን ሲመጡ ግን ከመጀመሪያም አቋማቸው ይታወቃል። እሳቸው በሁለቱ ሀገራት መካከል ያለውን ጦርነት ለማስቆም እንደሚሰሩ እንዲሁም ደግሞ አሜሪካ ለዩክሬን የምታደርገውን የጦር መሳሪያ የገንዘብ ድጋፍ እንደሚቃወሙ የሚታወቅ አቋም ነው ያላቸውና ምናልባት ሰላም ሊሆን ይችላል የሚባለው ግምት ከዚህ ጋር የተያያዘ ነው።
አዎ፣ ከሰሞኑ የሩሲያው ፕሬዚዳንት በተለይ የዓመቱ መጠናቀቁን ምክንያት አድርገው ቃለመጠይቅ ከጋዜጠኞቹም የተለያዩ ሚዲያዎች ጋር አድርገውላቸው ነበር እና እሳቸውም የሰጡት ሀሳብ አለ። በተለይ የሩሲያና የዩክሬን ጦርነት በሰላም እንዲጠናቀቅ እኔም እንደ አንድ ዜጋ እፈልጋለሁ። በዛ አካባቢ የሩሲያና የዩክሬን ዜጎች በቃ ተመሳሳይ ህዝቦች፣ ተመሳሳይ ባህል፣ ተመሳሳይ እንትን የሚፈቅድ የነበሩ የአንድ ሀገር ህዝቦች የነበሩ ዜጎች ናቸውና በዚህ ጦርነቱ ሰለባ እንዲሆኑ እንደማይፈልጉ ነው እንደ የገለጹት። በዋናነት ዋና ዋና ጥያቄዎች ተነስተውላቸው ነው። እንግዲህ በርከት ያሉ ጥያቄዎች ናቸው የተነሱላቸው። በተለይ የሩሲያ ኢኮኖሚ በምን ደረጃ ላይ ይገኛል? በተለይ የሩሲያና የዩክሬን ጦርነትስ በምን ሁኔታ ላይ ይጠናቀቃል? በእርግጥ ሩሲያ ዩክሬን ላይ ድል እያስመዘገበች ነው ወይ የሚሉ ጥያቄዎችንም ተነስተው ነበርና በርካታ ጥያቄዎች ናቸው። ሩሲያ ዩክሬን ላይ እያስመዘገበች ያለችው ዓላማዋን እያስፈጸመች ነው፣ ድል እየቀናት ነው። እንግዲህ በአጭር ጊዜ ውስጥም ይህንን ዓላማዋን ሙሉ በሙሉ ታሳካለች። አሁን almost ወደ ማጠናቀቂያው እየደረሱ እንደሆነ ነው እንግዲህ በንግግራቸው አመላካች የሆኑ ንግግሮችን የገለጹት። የሩሲያ በተለይ አሜሪካ ዩክሬን ባለፈው የተጠቀመችው የአሜሪካና የሌሎች የአውሮፓ ሀገራት ሚሳኤሎችን ረጅም ርቀት ተወንጫፊ ሚሳኤሎችን ተጠቅማ ነበርና ከዛ በኋላ ሩሲያ የመለሰችበት አጸፋ እጅግ በጣም ከበድ የሚል፣ ሌሎችም ሀገራት አውሮፓውያኖች ከገመቱት በላይ ነበር የሆነባቸውና ኦሬሽኒክ የተሰኘው የረጅም ርቀት ተወንጫፊ ሚሳኤል ሩሲያ እንደተኮሰች እናስታውሳለንና እንደውም በንግግራቸው የገለጹበት አለ የዚህ የኦሬሽኒክ ሚሳኤል እና አሜሪካም ሆነ ሌሎች ምዕራባውያን ይህንን መሳሪያ በተለይ በሚሳኤል መከላከያ ማስቆም ከቻሉ እስኪ ይሞክሩት የሚል በጣም ፈገግ የሚያሰኝ ንግግር ነበር የተናገሩት። ኢኮኖሚ በተመለከተ በተለይ የሩሲያ ማዕከላዊ ኢኮኖሚ፣ የሩሲያ ማዕከላዊ ባንክ የማረጋጋት ሁኔታዎችን በስፋት እንደሚሰራ የገለጹበት ሁኔታ አለ። ከዛ ውጭ የሩሲያና ዩክሬን ጦርነት ዋናው መቋጫ ደግሞ ይገኝለታል። በተለይ የመሳሪያም ድጋፉም የገንዘብም ድጋፉም ከአሜሪካና ከምዕራባውያን እየመጣ ስለሆነ ይህንን ጉዳይ ደግሞ እንደሚታወቀው ፕሬዚዳንት ትራምፕ አስቆማለሁ የሚለውን ሀሳባቸው በተደጋጋሚ በሚዲያ እንሰማ ነበርና ከእሳቸው ጋርም ለመነጋገር በየትኛውም ቦታ በማንኛውም ጊዜ ፈቃደኛ ነኝ የሚል ምላሻቸውን ሰጥተዋል። ያው ከዚህ በፊት ቀርቦላቸው ጥያቄው ቀርቦላቸው ስለነበር ማለት ነው። ፕሬዚዳንት ዘለንስኪም በሌላኛው ጎን ወደ አውሮፓ በተለይ ኔቶ መሪዎች ጋር ተገናኝተው ነበርና ከዚህ በኋላ አሉ ሩሲያ ላይ የያዘቻቸውን መሬቶች ለማስመለስ ዩክሬን ያን ያህል አቅም ላይኖራት ይችላል የሚል ሀሳብ ሰጥተዋል። ለሰላም ድርድሩም እንግዲህ ያላቸውን ቀናይነት ያሳዩበትን ሁኔታ እናስታውሳለን። እንግዲህ ያም ሆነ ይህ በሩሲያና በዩክሬን ጉዳይ የአውሮፓ ሀገራት ራሳቸው በኢኮኖሚ እየተፈተኑ ነው ያሉት። በተለይ ፈረንሳይ እናስታውሳለን፣ ትልቅ ችግር ውስጥ ነው ያለችው። ጀርመንም እንደዚሁ ውጥንቅጥ ውስጥ ነው ያሉት እና በተለይ ከገንዘብ ዕዳ ጋር ካለባቸው የዕዳ ጫና ጋር እንዲሁም ሀገሪቱ ዜጎች ጋር ካለባቸው ጫና አንጻር ያለው የፖለቲካ ግፊት እየጨመረ መጥቷልና ሰላሙን በአንድም ይሁን በሌላ አስፈላጊ ነው።
አዎ፣ እንግዲህ ጦርነቱ በዚህ ሁኔታ እንዳለ በዚህ ጦርነት ተዋናዮች ውስጥ በተለያየ ሁኔታ ራሳቸውን የወከሉ ወይም ደግሞ በቀጥታ ተወካይ የሆኑ ባለቤቶች የሰጧቸውን ሀሳቦች ብናነሳ እንግዲህ ፕሬዚደንት ዘለንስኪ በየተለያዩ የዓለም ሀገራት በተለይ በአውሮፓ ሀገራት እየተገኙ የጦር መሳሪያ እና የወታደሮችን ድጋፍ እየጠየቁ ነው ያሉት። ከሰሞኑ እንግዲህ ከ2 ወር በፊት የተመረጡት የኔቶ ዋና ጸሐፊ ማርክ ሩቴም ፑቲን ዩክሬንን ከ map ከካርታ መሰረዝ ነው የሚፈልጉት፣ በዚህም አያበቁም፣ እያንዳንዳችን ጋር ይመጣሉ እያሉ ነበረ። ጠንከር ያለ ከተመረጡ ወዲህ በጣም ጠንከር ያለ የተባለለትን መግለጫ ሰጥተው ነበረ። ነገር ግን ትናንትና በጣም ረዥም ወይም በሚባለው በአመቱ መጨረሻ ፕሬዚደንት ፑቲን በሚያደርጉት የቃለ መጠይቅ በቀጥታ ለየት ያለ ቃለ መጠይቅ ነው ይሄ ቃለ መጠይቅ። በነገርህ ላይ ትናንትና እንደውም 4 ሰዓት ከ31 ደቂቃ ቆይታ ያደረጉበት meeting ነው። ጋዜጠኞች ጥያቄ ያነሱላቸዋል። ከሩሲያውያን በስልክ ጥያቄ ይቀርብላቸዋል። ከተለያዩ የዓለም ሀገራት በድረገጾች ጥያቄዎች ይነሱላቸዋል። ትናንትና ከ200 ሚሊዮን በላይ ጥያቄዎች ቀርበውላቸዋል። ለእነዚህ ጥያቄዎች ምላሽ እየሰጡ ነበረ። በዚህ ወቅት ካነሱት ሀሳብ የተወሰደ ከዚህ ጦርነት ጋር የተገናኘ ለመደራደር በየትኛውም ሁኔታና መቼም ዝግጁ ነን እኛ። ከትራምፕ የሰላም ሀሳብ እንዳላቸው ይታወቃልና ከትራምፕም ጋር እሳቸው በፈለጉ ሊያናግሩን በፈለጉ ጊዜ ሁሉ ዝግጁ ነን ለማናገር ብለዋል። በእርግጥ ትራምፕን 4 ዓመት ሆኖኛል አላናገርኳቸውም፣ እስካሁን አልተነጋገርንም ብለዋል። ነገር ግን እሳቸው ለማናገር ዝግጁ በሆኑ ጊዜ ለሰላም ዝግጁ ነን ብለዋል። ነገር ግን አሁንም የሩሲያ እና በሩሲያ ምድር ሩሲያ ይቅርታ፣ በዩክሬን ምድር ሩሲያን እያጠቁ ያሉ ሀገራት እስካላቆሙ ድረስ ግን ሚሳኤል የመጠቀም መብት አላት ሩሲያ እያሉ ነበረ። ነገር ግን ለሰላምም ዝግጁ ነን ያሉበትን ሀሳብ ነው ያነሱት። Economical ጥያቄዎችም ተነስቶላቸው አንስተው ነበረ። ምንም እንኳን በሩሲያ inflation እንዳለ ባይክዱም፣ ነገር ግን ሀገራቸው ኢኮኖሚያዊ እድገት ማስመዝገቧንም አንስተዋል። ምክንያቱም ከጦርነቱ በኋላ ሩሲያ ወደ ኤሽያ ሄዳ የንግድ እንቅስቃሴዋንና የንግድ ትስስሯንም አጠናክራ ስለነበረ በጦርነቱ የኢኮኖሚ እንትኑ እንዳልተጎዳ፣ ምንም እንኳን inflation ቢኖር፣ ነገር ግን ኢኮኖሚያዊ እድገት አሁንም በሀገራቸው እንዳለ፣ ሀገራቸውን የሚነካባቸውን ለመመከት መቼም እንደማይደራደሩ፣ ለወደፊትም ሚሳይል እስከ መጠቀም የሚያደርስ ቁርጠኝነት እንዳላቸውም አንስተዋል ማለት ነው።
አዎ፣ በርካታ ርዕሰ ጉዳዮች ናቸው። እንግዲህ በነገራችን ላይ ማህደር፣ የሩሲያ የኢኮኖሚ ከአውሮፓ ሀገራት ጋር በሚነጻጸርበት ሰዓት ላይ ሩሲያ ይህን ሁሉ ችግር፣ ይህን 32 ሀገራት በላይ ማለት ይቻላል ያለባትን ትግል ተቋቁማ እዚህ ደረጃ ላይ መድረስ ትልቅ የፖለቲካ ማነው የኢኮኖሚ ትንታኔ የሚፈልግ ትልቅ ስኬት እንደሆነ እየተነገረ የሚገኘው። ካለን ሰዓት አንጻር እንግዲህ በዚህ ልናጠናቀቅ ነው። የዛሬው የሰሞነኛ ዝግጅት በተለይ በሀገራዊ ምክክር ኮሚሽን እንዲሁም በኢትዮ ሶማሌ የባህር በር ጥያቄ ስምምነት፣ ከዛም ባለፈ ደግሞ የሩሲያ ዩክሬን ግጭት ሰላም በሚወርድበት ሁኔታ ላይ መሪዎች ያሰሙት የሰላም ንግግር በንግግር ደረጃ ማሰማታቸው ትልቅ የሚባል እመርታ ያሳየንበት የዛሬው ሰሞነኛ ዝግጅት ውይይት መነሻ ሀሳቦች ናቸው።
አዎ፣ ማህደር ብርሌው እና የካስ ማስረሻ ከዝግጅቶች ጋር ከሌሎች የዕለቱ እና የሰዓቱ የስቱዲዮ ተረኞች ጋር ቆይታ አድርገናል። አብራችሁን ስለነበራችሁ እጅግ እናመሰግናለን። መልካም ጊዜ።